እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ የሀይሚና የብሩኬ family ዎች። እኛ ጥላቸውን እየጠበቅን እነሱ ደግሞ ታርቆ ብቅ አሉልን። ሰላም ሰላም፣ ጤና ይስጥልን ውድ የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ፍክት ይበልልኝ። ዛሬ እንኳን ደስ አላችሁ። በጣም ደስ ብሎኛል። እውነቴን ነው የምላችሁ ደስ ብሎኛል። እኛ የብሩኬና የሀይሚን ጭቅጭቅና ተጣልቶ ይመጣሉ ዛሬ ምን ሊሉ ነው፣ ዛሬ ምን ልንባል ነው የተባልን ነበር። እነሱ ደግሞ በጎን ሄዶ ታርቆ ቁጭ ብሎ ተመካክሮ ቁጭ ብሎ አውርቶበት እኔ ደውዬ ጠይኳቸው ጠይቄያለሁ፣ ደውዬ አናግሬያቸዋለሁኝ። በጣም ደስ በሚል ነገር እና ደስ ደስ በሚል ስጦታ ብቅ ብሎልናሉ ማለት ነው። ብዙዎቹ ፈራጅ ሆናችሁ እዚህ ጋር እየፈረዳችሁ ብሩኬን የምሰድቡ ነበር፣ ሀይሚን የምሰድቡ ነበር። ዛሬ ታፍራላችሁ። እኔ ባለፈውም ብያለሁ፣ ተው አትሳደቡ፣ ነገ ቀን ይቀየርና ሌላ ቀን ይመጣል ምናምን ስትባሉ መቼ ትሰማላችሁ? ብሩኬ ውጭ ዱባይ የሄደ ነበረው ለሀይሚ ስጦታ እንዲያመጣ ነው። ስጦታውን ይዞ ከች ብሏል ማለት ነው። በጣም በሚያምር ስጦታ ይዞላት መጥቷል። እናንተ እዚህ ጋር ሴትም ሆናችሁ በሴት ላይ ስትፈርዱ የነበራችሁ ሀይሚን አንቺ እንደዚህ፣ አንቺ እንደዚህ፣ አንቺ እንደዚህ ሆንሽ ያላችሁ ብዙ ነገር እያወራችሁ ነበር። ያው ብሩኬ ግን ዱባይ የሄደበት ምክንያት አንደኛው ነገር ብቻ በነገሮች ሲሆን ብዙ ነገር ስራ እየሰራ ነበር። እዛ ተናግሯል። ትላንትናም ጨርሼ ያልመጣሁት ብዙ ስራ አለብኝ አስፈቅጄ ለምኛቸው አንቺን ለማየት ነው የመጣሁት ብለዋል። ያው ብዙዎቻችን ፈራጅ ነበርን፣ በጣም እየፈረድን ነበር። ሀይሚም ላይ ፈረድ እንዴ! እኔ እኮ የሚገርመኝ እናንተ ሴት ሆኖ ሴት ላይ የሚፈርድ ሰው፣ ሴት ሆናችሁ ሴት ላይ አትፍረዱ። በቃ አንድ ሰው ሴት እስከሆናችሁ ድረስ ሴት ላይ አትፍረዱ። ብዙዎቻችሁ የፈረዳችሁ ነበር ሀይሚ ላይ ርግጥ አርጋችሁ ረገጣችኋት ነበር። ግን እሱ ለስራም ጭምር ከስር ለስራ ነበረ እዛ ሀገር የሄደው። ያው ብዙዎቻችን አይተናል። ቤቶችን፣ መኪናዎችን ምናምን ማስታወቂያ የሰራ ነበር እዛ የተለያየ ስራዎችን እንዲሰራ ነበር እዛ የሄደው። ብዙዎቻችን ግን ይህን ነገር ሳንረዳ ያው ሀይሚን በሰራችው ነገር ብዙዎቻችሁ ሀይሚን እየሰደባችሁ፣ ሀይሚ ግን በነገራችሁ ላይ ብሩክም የተረዳት አልነበረም፣ አልተረዳትም ነበር። እዚህ ጋር ብዙ እርገጣ የረገጣት ነበር። ትናንትና አይታችሁ ከሆነ አቅፎ ራሱ ሰላም አላላትም። እንደገባ በቃ ሊደባደቡ እኮ የቀራቸው ነገር የለም። እሷም ያወራችው እሱ ወጣ ብላ እሱ ሄደ ብላ ነበረ። ይሄን ነገር የያዘችውን ነገር ከአሁን በኋላ ማንም አያገኘውም ከሄደ አይቀር ላውራ የውስጤን ልተንፈስ ብላ ስትተነፈስ እሱ ተመልሶ ሲመጣ እሷ የነበራት በጣም ነበር ጨንቋት ነበር። ተመልሶ መጣ ይሁን ነገር ይደረግብኛል ብላ ነው። ግን እዚህ ጋር ሁላችንም አቤት እኛ አቤት የኛ ምላስ ከዚህም ትክክል ከዛም ትክክል ከዚህም ትክክል እኮ ነን። ምን ጉድ ነው ግን የኛ የኢትዮጵያዎች ግን እዛ ምንሄድና ትክክል፣ እዚህ ምንሄድና ሀሰን ነፃ ወጣ፣ እዛ ምንሄድና አቡር ሀሰን ስንት ነገር ብሎ ያወራው ሀሰን ፎቶ አለኝ ቪዲዮ አለኝ voice አለኝ ምናምን ብሎ አውርቶ በኋላ ሌላ ነገር ነበር ያወራው። እናንተ ግን እነሱ ግን ሄዶ ሄዶ ዞሮ ዞሮ አይለያዩም። ተመልሶ መምጣታቸው አንድ ላይ ይሆናሉ። እኔ መጀመሪያ ማስታወቆኛል ብሩክና ሀይሚ የሚለያዩበት ነገር የለም። እሱ ደግሞ እዛ ሄዶ ያማረ ደስ የሚል ስጦታ ይዞላት መጥቷል። እሱ የዚህ ሄደው እዛ ለስራ ነው፣ ስራ ለመስራት ነው ዱባይ የሚሄደው ብቻ በሀይሚ ጉዳይ አልነበረም። እርግጠኛ ነኝ ሀይሚ ይሄን ነገር መጀመሪያው ምክንያቱም ድሮ ፓስፖርት የለኝም ነበር፣ ፓስፖርት የለኝም ብሎ ነበር። በመሀል በአስቸኳይ ነው ይሄን ፓስፖርት ያወጣው። ስለዛ የሀይሚም ሳታውቅ አትቀርም። ያው በዛው አጋጣሚ ሰበብ ሰበብ ሆኖ በዛ ወጥቶ ነበር። ተመልሶ ደግሞ ሊሄድ ነው ስራውን ሊቀጥል ማለት ነው። ግን ዛሬ ደስ በሚል ነገር ይመጣሉ። ሁላችሁም ጠብቁ። ሰውን ከወደዳችሁ በአንድ አይነት ውደዱ። የሆነ ነገር ሲመጣ ችግር ላይ ሲሆን ሌላ ወሬ ሌላ ወሬ አታውሩ። ሀይሚ ላይ አትፍረዱ። ሴት እስከሆናችሁ ድረስ ሴት ላይ አትፍረዱ። ሀይሚ ምንም ጥፋት አላጠፋችም። በቃ ሀይሚ ለሱ ብላ ነው። የብሩኬ ወንድም መቶ ትላንትና ያወራውን ሁላችሁም ሰምታችሁታል። ቪዲዮ የተከታተለ ሰው የለም ብያለሁ። ሁላችሁም ሰምታችሁታል። ግን አትፍረዱ። በቃ ሴት ላይ አትፍረዱ። ሴቶች እስከሆናችሁ ድረስ ሴት ላይ አትፍረዱ። እሷ ደግሞ አይታችኋል ተጎታ። ምክንያቱም ስለምታፈቅረው ብዙዎቻቸው ወንድሞችሽ የሉም ወይ በቃ ቤተሰቦች እሷ እኮ እነሱም የራሳቸው idea አላቸው አለች፣ የራሳቸው ስራ አላቸው። ግን እዚህ ጋር ብሩክ እንዳይጎዳባት ነበር። ማንም ታማ እስከምትወድቅ ድረስ በሽተኛ እስከምትሆን ድረስ ሰውነቷ እስከሚያልቅ ድረስ አንድ የተረዳ ሰው አልነበር። ሁሉም አጨብጫቢ፣ ሁሉም አጨብጫቢ፣ ሁሉም ከዛ ትክክል፣ ከዚህ መጡና ትክክል፣ እዛ መሄዱና ትክክል። አየኛ ሰው አየኛ ሰው ግን ሆነም ቀረም እነሱ ተለያይቶ አይለያዩም። ተለያይቶ አይለያዩም። ይሄ ሰው ደግሞ ታውቃላችሁ፣ ሁላችሁም ታውቃላችሁ፣ ሀብታም ነው። በጣም ያስፈራራት ነበር። ብዙ ሰዎች አሉት፣ ብዙ ጀማዎች አሉት ብላ ተናግራለች። ብዙ ጀማዎች አሉት። ስለዛ እናንተ እስኪ ለሰው እዘኑ፣ በቃ ለሴት እዘኑ። ብሩክም ቁጭ ብሎ ተመካክሮ ምናምን ዛሬ ደግሞ በደስ በሚል ነገር በቃ ውስጥ የሆነ በቃ አለ አይደለም ደስ ደስ ብሎኛል። ደስ በሚል ነገር ይዞ እንደሚመጡ እርግጠኛ ነኝ እላችኋለሁ። ለቤት አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። የደውል ምልክቷን ነካ አድርጓት። የደውል ምልክቷን ነካ አድርጎ አዳዲስ ነገር ስለቅ ወደ እናንተ ይመጣል። ዛሬ ያስኩት ይሄን ይመስላል። በአዲስ ማታ ደግሞ በሌላ በአዲስ ቪዲዮ ደስ በሚል ቪዲዮ እንደምንመጣ ተስፋ አለኝ። እስከ ጊዜ ድረስ መልካም ሆኑልኝ። Bye bye።